السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፊርደውስ ተከታታዮች ያለው አልሐምዱሊላህ ደህና ነኝ። ለዛሬ ይዤላችሁ የመጣሁት በጣም በፍጥነት የሚደርስና ተወዳጅ የሆነ ምግብ ነው። በመክሰስ ወይም እንዲሁም ለራት ሊሆን ይችላል። በሻይ ጋር የምንጠቀመው ነው። ሶሉ የአጂና ሶሉን ተጠቅሜ ነው የምሰራው በክራፍት እና እሱን ከመስራታችን በፊት ለቻናሌ ሲሆናችሁ subscribe በማድረግ ቤተሰብ የሆኑ አስተያየት ካለ comment አስቀምጡልኝ፣ እቀበላለሁ። ወደ አሰራሩ አብረን እንሄዳለን። እሺ ወደ አሰራራችን ስንሄድ እዚህ ጋር ክራፍት ጅቦኑ ይሄ ክራፍት አለኝ። በዚህ ነው ተጠቅሜ የምሰራው። ይሄንን ክራፍቱን ከባሮ ሽንኩርት ጋር ነው የምሰራው። ሶሉ ማለት ይሄ ነው፣ ሊጥ ነው፣ አጂና ሶሉ ይባላል። ከማንኛውም ሱፐር ማርኬት እናገኘዋለን። ክራፍቱን በዚህ በባሮ ሽንኩርት ወይም ደግሞ በሰላክዳር ይባላል። በሱ አቀላቅዬ ነው የምሰራው። ክራፍቱን በመጀመሪያ ፈቀፍቀዋለሁኝ። ይሄ ወይም በደንብ አድቅቀን እንከትፈዋለን። እኔ በመፈቅፈቂያ እንትን በዚህ እፈቀፍቀዋለሁ፣ በዚህ በመፈቅፈቂያ። ከዛ ከባሮ ሽንኩርቱ ጋር አንድ ላይ እናቀላቅለዋለን። እንደዚህ አድርጌ ነው ከውስጡ የምሰራው። እናንተ የፈለጋችሁትን ነገር ውስጥ አድርጎ መጠቀም ይቻላል። ዶሮ ወይም የተለያዩ ኩዳር አትክልት መጠቀም ትችላላችሁ። ከዛ እንደዚህ እያወጣሁኝ እጠቀማለሁ። ለፍጥነት ቶሎ ፈጣይር መስራት ስንፈልግ በዚህ መስራት እንችላለን። ሊጥ ኩፍ እስኪል ምናምን ከምንጠብቅ ይሄ ቀለል ያለ ነው። በጣም ቆንጆ እና ልስልስ ያለ ሊጥ ነው ይሄ እና በዚህ መልኩ ሰራለሁኝ። በክብ ቅርጽ ማውጫ የፈጣይር ቅርጽ ማውጫ አለኝ። በሱ አድርጌ የሚበቃንን ያክል መሀል ላይ አደርጋለሁ። አንድ በትንሿ ማንኪያ ነው የማደርገው። በጣም እንዳይሞላብን፣ በጣም ካበዛ ነው ስንጠብሰው እንትን ሊወጣብን ይችላል እና እንዳያበላሽብን በመጠኑ እያደረግን በዚህ መልኩ ጫን ብለን ከዳር የተረፈውን እንደዚህ እናላቀዋለን። በራሱ already ለቃን እንትን በደንብ ስለተጫን ነው። ይሄው እንደዚህ አላቄ የራሱ ቅርጽ ይዞልን ይወጣል። የሚያምር ቅርጽ ነው ያለው። ሁሉንም በዚህ መልኩ እንደዚህ እንሰራለን። ባላችሁ በቤታችሁ ባላችሁ ቅርጽ መስራት እንችላለን ማለት ነው። በድጋሚ እንደዚህ አሳያችኋለሁኝ። በዚህ መልኩ ነው የምንሰራው። በፍጥነት ለምሳሌ በፍጥነት እንግዳ ቤታችን ቢመጣ እንደዚህ መስራት እንችላለን። ሊጥ ምናምን እያልን ጊዜ መጨረስ የለብንም። በዚህ መልኩ ቀለል ኑሯችንን ቀለል ማድረግ እንችላለን። ከዛ ሁሉንም እንደዚህ ሰርቼ ከጨረስኩ በኋላ እጠብሰዋለሁ። በ oven ም ማብሰል ትችላላችሁ፣ ግን በዘይት ሲጠበስ ይበልጥ ጣዕሙ በጣም አሪፍ ይሆናል። እዚህ ጋር መጥበሻዬ ላይ ንጹህ ዘይት አድርጌያለሁኝ። ከዛ ዘይቱ በጣም እስኪግል መጠበቅ የለብንም። ትንሽ ሞቅ እንዳለ ሲሞቅልን እናደርጋለን። በጣም ሳይበስል ጥብስ ማለቴ እንዳያርብን ቀስ አድርገን እሳቱን ለሰስ አድርገን እንጠብሰዋለን። በጣም ቀላል አሰራር ነው። ጊዜም እንደምታዩት አይጨርስም። በዚህ መልኩ እየገለበጥን በአንድ ጎን ብቻ እንዳያርብን እናበስለዋለን። Brown color እስኪያመጣ ድረስ ቆንጆ አድርገን እናበስለዋለን። እኔ እንደዚህ በፍጥነት ስሪ በተባልኩ ሰዓት ይሄን አጂና ስሉ ነው የምጠልበው፣ በሱ ነው የምሰራው። ቀላል ነው። እንደዚህ አድርጌ ጠብሻለሁ። ሁሉንም በዚህ መልኩ ጠብሳለሁ። ይህን አይነት color እስኪያመጣልን ድረስ በጣም እስኪያር መጠበቅ የለብንም። Brown color ሆኗል፣ አውጥቼዋለሁኝ። በተለይ በረመዳን ሰዓት በጣም ተወዳጅ ነው። ስለማያደክም በረመዳን ሁልጊዜ ይህንን ነው የምሰራው። ከዛ ሳህናችን ላይ በምንፈልገው ሁኔታ እንደረድረዋለን። እንደዚህ ሳህኒ ላይ አስቀምጨዋለሁኝ። ጠብሰን እንዳወጣ ነው ድርቅ ስለሚል የሆነ መክደን አለብን፣ የሆነ ወይ ማፈን አለብን የተወሰነ ሰዓት ሙቀቱ ሳይለቀው ማለት ነው።
አለዛ ድርቅ የማለት ባህሪ ያለው። እንደዚህ ከርነዋለሁኝ በሳህን አድርጌ። ይኸው ሰርቼ ጨርሻለሁኝ። እንደምታዩት ሲያዩት ራሱ ያምራል። በጣም ቆንጆ ነው። በጣም ነው የወደድኩት አጂናውን እና የዛሬው ስራ ይሄንን ይመስላል። የሰራሁትን ላካፍላችሁ ብዬ ነው። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። Like፣ subscribe፣ share ማድረግ አትርሱ። አስተያየት ካለ comment አስቀምጡልኝ። ቻው ቻው።